በጣም ደባ ስለተሰራ እኛ ሱፊ የተባለው ምስራቅ አማራ ያለ አካቱም ቢላችሁም ስላሉ አሁን በኋላ ተመርጠናል ይዘናል ብለው ያልመረጠውን ህዝብ እኛን ሊያዙን አይችልምና መንግስት ይህንን ማወቅ አለበት ብለን ነው። እወቁልን መንግስት እስከ ሰላም ሚኒስትር እስከ ጠቅላይ ሚኒስትር ድረስ ያስገባ ነው። ምንድን ብለን ነው? እኛ በምስራቅ አማራ በኩል ሱፊ አልመረጠም። የተመረጠው በአንድ ጎን ብቻ ነው። ይህንን እወቁ። እንደ ዛሬ 3 ዓመት መስጂድ መቀማት፣ ኢማም ማባረር፣ ንብረት መቀማት፣ ክብር ምንትን ማለት አይቻልም ተብሎ እስከ ጠቅላይ ሚኒስትር ድረስ እኛ ጮኸናል፣ ነግረናል። ሰማችሁ? ስለተመረጠው በኩል ስለ ምርጫው እሷ በኩል ምሳሌ በእኛ በተሁለደሬ ወረዳ 390 መስጂድ አለ ተባለው በቀላሉ ከ390 መስጂድ የተመረጠው አምስት መስጂድ ነው። የቀረው ሁሉ አልመረጠም። አርጎባ ላይ 7000 መስጂድ አለ። 33 መስጂድ ብቻ ነው የተመረጠው። ያው ግርማቸው በጃማ በተንታ በወረኢሉ በዛ ያለው ብንነግራችሁ ደግሞ የጉድ ምንም ይህ ሁላ ታይመርጥ እኛ ስላልመረጥ እነሱ ተመርጠናል ብለው አልጋ ተሰጣቸው የያዙ ችግር የለም። ግን እኛ ላይ እንዳይደርሱ አልመረጥንም። አለመምረጥ ደግሞ መብት ነው እና አሁን ወደፊት ይህን የምላችሁ ማንኛውም ሐሪማ የያዛችሁ ሰዎች በዛውያም ይሁን በመስጂድ ይሁን መስጂዳችሁን ሐሪማችሁን መጠበቅ ይገባል። ምንድነህ እናንተ መቼ መረኩና አልመረጥንህም መቼ እኛ ላይ ምርጫ መጣ ማለት ትችላላችሁ ማለት ነው። ነግረናል። እዛው ድረስ አድርሰን አስገብተናል። ሁሉም ነገር አሳውቀናል። እንዲያደርጋ ያርግ። እኛ ግን ሐሪማችሁን መጠበቅ፣ መስጂዳችሁን መጠበቅ፣ ማንኛውም ነገር መንግስት ደግሞ እዚህ መካከል ላይ ጣልቃ ገብቶ ማሴ ይላል የሚባለው ነገር የለም። ጣልቃ አይገባም። አሁን በኋላ የለም። ጣልቃ አይገባም፣ አይሆንም። ነግረናል። ፍርሃት ደግሞ አትፍሩ። ለምን ያልሆናችሁ ለማንም እኮ ነው የሚያስፈራ። ሀቅ ነው፣ ሀቅ ነው። ሀቁን ይዘን መሄድ ነው። እኛ እንዲሆን ይሁን ቀድሞ ይህንን እንዲታውቁት እንፈልጋል ማለት ነው። ስለዚህ ይህንን እወቁት፣ ሴቱም ወንዱም። እስከ ዛሬ እንደዛ አዲስ አበባ ያከረምነው ሌላም አይደለም። ብንሄድ ዝም ብሎ የበላኡ ሀረግ አስቧል፣ ጀልቷል። አንዱን ሀረግ ትንበጥስ፣ አንዱን ሀረግ ትንበጥስ፣ 5 ቀን 6 ቀን ባያደር ይመጣል ያለው ብንሄድ ያን ፈልቷል። ያን ሁላ በውሸት የተበተቡትን ምን ያሉትን ያን ሁላ አላስረዳ ነው የለም እየተመላለሰ አልሐምዱሊላህ መንግስትም ደህና አድርጎ ተቀብሎናል። እነዚህ ሀዛ ምናላ እዛ እኮ እንዲያዙ አድርገናቸዋል። የቁም እስር ሆነዋል። ያው በዚህ ፕሮፓጋንዳ ደግሞ ይነፋሉ መሰለኝ እንደዚህ እኮ ነው አላሉ። አቦ የሀይቁማ ዝም ብሎ እዛ ኢማም አይዝ ብሎ ምን ሆነ እኮ ይባላል። እዛ እኮ ያልተባለ ጉድ የለም። አልሐምዱሊላህ መቼም አንተ መንግስት ያለበት ሀገር ማንኛውም ቢሆን አንተ መንግስት ያለበት ሀገር ይከበራል። እኛ የሄድነው እዛ ጩኸት ነው የሄድነው አይደለም። ጩኸት የሄደውን ሰው መንግስት ይይዛል፣ ብሎ ይይዛል፣ ተቀብሎ ያስተናግዳል። ምን ይላል እንጂ እንዲያውም ከትንተዋቸው ደስታቸው ያለ ያገኙ ጊዜ ሌላ ነገር ነው። መንግስት ዘንድ ያለመቅረባችን ተቀረብንማ በጣም ነው የሚቀበለን ማለት ነው። እና ግን አድርጎ ተቀብሎን እንትን ብለናል። ካሁን በኋላ ስጋት አያዛችሁ። እና ደግሞ አሁን የምስራቅ አማራ የሚባለውን አሁን ለታ ሰብስበን ኮምቦልቻ ላይ የታተው ታቀሩ መቼም ሰብስበን የምስራቅ አማራ አህለሱና ወልጀማዓ ወኪሎች አድርገናል ብሎ መርጠን ጨርሰናል አሁን ለታ ማለት ነው። ኢንሻአላህ በየወረዳውም በቀበሌውም በዛም እንመጣለን። ይህን ሁሉ አድርገን የራሳችን መስርተን በደንብ አድርገን ዲናችንን እንይዛለን። ሱፍዩም ሆነ ሐሪማውን ዲና እንዲታቀሩ እናደርጋል ማለት ነው። አብሽሩ ብቻ ደረሳው ሁሉም መጠንከር አለበት። ፊቅህ የሚቀራው፣ ናሁ የሚቀራው፣ ሶርፍ የሚቀራው፣ ተፍሲር ሐዲስ የሚቀራው ይሄ ሶላበት ዲን ያስፈልገዋል። ጀግንነት በዚህ ለዲን በኩል ጀግና መሆን ያስፈልጋል። እና ጎንበስ ብላችሁ ደግሞ ለጠላት ጎንበስ ብላችሁ አትሄዱ፣ ቀጥ ብሎ ነው፣ አትርበትበቱ። ይህን እንደዚህ ነው ንግግር አላውቅም እንዴት ብዬ እንትላለሁ አትበሉ። እሱም ሰው ነው፣ እናንተም ሰው ናችሁ። እሱ ባጤ ይዞ እናንተ ሀቅ ይዛችሁ ትፈራላችሁ። ምን ያስፈራል? ሀቅ ይዛችሁ ባጤ ያስፈራል። ኧረ እኔ ንግግር አላውቅም መንግስት ሂጄ እንደዚህ ብዬ አትበሉ። ለምን እየተወናገራችሁ መናገር ነው። መንግስት ያበጃችኋል እዛው ግድ የለም። ስለዚህ መንቃት አለብን። መስጂዳችሁን ዛውያችሁን ሁሉ መጠበቅ አለባችሁ ካሁን በኋላ። አላህ ደግሞ ደህና ያመጣልናል ማለት ነው።